ይኸውልህ 31 ዓመት ሙሉ ተደብቆ ተቀመጠ።
ምን ምን?
በስመ አብ
ተረጋጋ፣ ተረጋጋ። ቆይ ገና ሌላም ነገር አለ።
ተው ልጄ። በስነ ስርዓት በወግ በማዕረግ እንዳጋባ ናቸው። አሁንም ደግሞ ወልደው እንዳይፈልጋለሁ።
የምታምኑት ባዕድ እምነት አለ ወይ? ሀብቱን ያመጣችሁበት ሌላ ጣጣ፣ ሌላ መዘዝ አለባችሁ።
በስላሴ ስም ሰማዕቷ ቅድስት አርሴማን ድረሽልኝ። ኧረ ተው ልጄ፣ ኧረ ተው ፍራ እግዚአብሔርን። ይሄንን ሚስጥር ነው ብዬ ለአንቺ አላወራም።
ስለማትፈልጉ የምታመልኩት ነገር እንዳይጋለጥባችሁ ስለፈለግሽ ነው። እና እንደነሱ አብጄ እስከምወጣ ነበር ስጠብቅኝ የነበርሽው።
አሁን እናቴን አትጥሪ።
ስለምን ምንድን ነው የምታመልኩት?
አንዴ አንዴ ችግር
ግን አሁን ማለት ነው ሁሉ ነገራችሁ ስለተጋለጠ አትደባብሱ። ይሄ አላቅም የሚለውን ነገር በቃ መስማት አልፈልግም። ሲጀመር የሆነ የምታመልኩት ነገር ባይኖር ኖሮ እንዴት ከአንድ ሁለት እንደ ነገር ሊሆን ሊፈጠር ይችላል?
ውስጥ አትግቢ። በቃ ሌላ
ዝም በል አንተ፣ አፍ ኖሮ አታውራኝ።
እባክሽ አንቺ ተረጋጊ።
ቆሽ ሰው አለ እንዴ?
ጎንበስ ቀና ብሎ
በቃ አንዴ፣ በቃ አንዴ አንዴ አንዴ።
እናንተ ብትሞቱ ይሻላችሁ ነበር። እሺ ጠንቋይ እንደምታመልኩ መስማቱ አይቀርም።
ጥንቁል ያድርገው መድኃኒዓለም።
ነጠላ ለብሳችሁ ትሄዱ ግን አታፍሩ ስታስመስሉ። Okay ግብር አለ የምትገብሩት ደም ነው ወይስ ስጋ ነው የምትገብሩት?
እባክሽ ቆይ አንዴ በቃ።
በአባቱ በኩል አንተ ተረጋጋ።
ምን የምታውቂው ነገር አለ እንዴ? የደበቅሽ ነገር አለ እንዴ?
አዎ ትሰማኛለህ?
ጭራሽ ሚስቶችም እንደዚህ ያበዱበት ምክንያት በአንቺ ምክንያት ነው ታዲያ።
ልጄ ተረጋጋ እስኪ። 31 ዓመት ሙሉ ተሰቃይቻለሁ በአባት ምክንያት። 31 ዓመት ሙሉ ምንም የሚያውቀውንን በአንድ ዓመቱ ነው።
ግን እኛ ተጋብተንም እንኳን ምንም ሴክስ አርግተን አናውቅም።
ምንድን ነው
ሁለት ሚስት አግብቶ ነበር። ሁለቱ ሚስቶቹ አብደው እውነቱን ንገራት። በቃ።
ከተጋባን ደግሞ 4 ወራችን ነው። በዚህ 4 ወር ውስጥ የሆነ አላ ግራ የገባኝ ነገር አጋጥሞኝ ነው። ግንኙነት አድርገን አናውቅም። ከተጋባን ጀምሮ ምንም ነገር ወደ እኔ ዞሮ ላይ አይተኛም። እስከ ዛሬ ድረስ 4 ወር ነው። ከትዳር በፊትም ምንም ግንኙነት ያላረግንበትን ምክንያት ግን እኛ ተጋብተንም እንኳን ምንም ሴክስ አድርገን አናውቅም።
ምንድን ነው የምታወሪው? ምንድን ነው የምታወሪው? ቆይ በሰው ፊት ገመናችን የምታወጪው?
ቆይ ችግር አለብን?
4 ወር ሙሉ ለምንድን ነው ምንም አይነት ግንኙነት ያላረጋችሁ? ችግር አለብህ
ጭራሽ 4 ወር አንተ እዚህ ጋር የሚመለከት ነገር አንተ ለምን ዝም አትልም?
አልጋ ላይ ችግር አለብህ? ምንድን ነው ችግር?
አንተ ለምን
ሁለት ሚስቶችን አግብተህ እንደነበረ ሁለቱም ሚስቶች ውድ ቤተሰቦች አብደዋል። ምንድን ነው ሚስቶችን ካገባቸው በኋላ የሚያብዱበት ምክንያት?
እባክህ ወንድሜ፣ እባክህ እባክህ፣ በቃ አሁን ሚስጥር ነው። በቃ ያዝልኝ፣ እባክህ፣ እባክህ፣ እባክህ።
ከመጀመሪያው ጀምሮ ያለ ነገር እይዝልሃል። መጀመሪያ ነገር ምንድን ነው ያለ ነገር? ሁለቱ ሚስቶችን ልጆቻቸው ባረገዙ በ2 ወሩ ልጆቻቸው ወረደ። ከዛ በኋላ ሁለቱም አበዱ። እቺ ሶስተኛ ሚስት ነች። ምንድን ነው የተፈጠረው ነገር?
ገንዘብ የሆነ ገንዘብ እሰጥሃለሁ። በቃ ሚስጥሩ እንድትይዝልኝ እፈልጋለሁ። እባክህ።
ትዳር እንደነበረ
ምንድን ነው የምታወራው?
ሁለት ሚስት እንደነበረ ሁሉን ነገር።
ሁለት ሚስት።
ሰላም የትርታ ቤተሰቦች እንደምን ቆያችሁኝ? ትላንት ትንሽ ከባድ ነገር ገጥሞን ነበረ። በይገረም ቤት ነው ዛሬ የምንገኘው። እናቱ ጋር ተገኝቻለሁ። ያው እናቱ የመጡበትን case አላወቁም። እስቲ እናታችን ያሉት ስሞትን ያስተዋውቁልኝ። ከዛ በኋላ ወደ መጣሁበት ጉዳይ እገባለሁ። እርስዎ ለማግኘት ብዙ ጥረት ሳደርግ ነበር።
እሺ ስሜ ዝናሽ እባላለሁ። ያው የምኖረው እዚሁ አዲስ አበባ ውስጥ ነው እና ያው የሁለት ልጆች እናት ነኝ። አንዱ ይገረም ይባላል የመጀመሪያው ልጄ ማለት ነው። እና በንግድ ውስጥ ነው የምንሰራው፣ ንግድ ዓለም ላይ ነን። አሁንም እሱም ትዳርም አሁን ስኬታማ ይሆንልኛል እያልኩኝ ነው። በጣም ጎበዝ ልጅ አለኝ። ይሄ ነው ያለው።
እስቲ እናታችን ያው ወደዚህ የመጡበት case ትንሽ ትላንት ግጭት ተፈጥሮ እንደሆነ ያው መግቢያው ላይም ሲያወሩኝ ነበር እና የመጡበት case ምን ይመስሎታል?
እኔ የመጣሁበት case እነሱ ተጣልተዋል። ምክንያቱ በምንድን ነው የተጣሉት? ምን ሆኖ ነው? እንዴት አይነት በቃ እኔ እውነቴን ነው የምልህ፣ እንዴት አይነት ትህትና ያላት ልጅ ናት። እሱም እንደምታውቀው እናቴ ብሎ ጎንበስ ብሎ ታዛዥ ልጄ ነው እና እኔ ምን ምን እንደገጠማቸው አላውቅም። በቃ ግራ ገባኝ። እና አንተ የመጣሁ ጓደኛው ነህስ ምንድን ነህ?
እንደዛ ነገር ነው። እኔ በእሷ በኩል ነው የመጣሁት። ያው የቅርብ ጓደኛዋ ስለሆንኩ ነው። እናታችን እስቲ በመጀመሪያ ከእርሶ ጋር ቆይታ ላድርግ። እስቲ ስለ ስራችሁ ንገሩኝ። በንግድ ውስጥ እንዳላችሁ አውቃለሁ። ካራ ላይ ጥሩ ነጋዴ ከምትባሉት እናንተ ናችሁ። በዝናም ስም ያላችሁ ቤተሰብ ናችሁ። በበሬ ንግድ ላይ ጥሩ ስም ያላችሁ ናችሁ። አመኔታም ለትልልቅ ስጋ ቤት አቅርቦት ያላችሁ ሰዎች ናችሁና እስቲ ስላለው ነገር ያጫውቱኝ።
አዎን እግዚአብሔር ይመስገን። እኛ ከስኬታማ ከሚባሉት አንዱ ያው በበጎ በሬ ማደለብና ወደ ሱሉልታ አካባቢ በበሬዎች እናደልባለን።
አደልበን ደግሞ ወደዚህ ወደ ካራ በሚባልበት አካባቢ ላይ አምጥተን ለበግ በሬው ይታረዳል። ያው እየታረደ ደግሞ ስጋውን ደግሞ እናከፋፍል፣ ያው ጨረታ እንትን ምንድን ነው ቄራው ለቄራው እንሰጠዋለን። እሱም ልጄም እዛም ሱቅ አለው፣ እዛም ይሰራል። ይህ ነው። እንደገና ደግሞ ለልጅቷንም ያው ቁጭ ከምትል ብለን ቡቲክ ከፍተንላታል። እና ስራው በጣም ደስ በሚል አካሄድ እየሄድን ነው። ስኬታማ ነን በስራችን ላይ። በጣም ነው ልጄንም በጣም ነው የማመሰግነው። እኔም እግዚአብሔርን ከምንም በላይ እግዚአብሔርና ወላዲተ አምላክን አመሰግናታለሁ። ልጄ ትልቅ ደረጃ በመድረሱ ማለት ነው። እና አሁንም ደግሞ የእሱን ህይወትና አለሙን ወልዶ ትዳሩን ልጅ ወልዶ ደግሞ እንዲያሳየኝ ይፈልጋል። ይሄ ነው ያለው።
እስቲ እናታችን ስለ አባቱ እስቲ ይንገሩኝ። አባትየውስ በምን ስራ ላይ ነው ያለው? እንዴት ነው ያለው? እርሶና ልጆት ናችሁ እንግዲህ ስራው የሚቆጣጠሩት?
አዎ፣ በመጀመሪያ ስራው ሲጀምር አባትየው ነበር እና ንግዱን የጀመረው አባቱ ነው።
ንግዱን የጀመረው
ሳየው በቃ ፍጥነት የለውም፣ የስራውም idea ብዙ እንትን አይልም እና ልጁን ያው ትምህርት ሲጨርስ ወደ ሌላ ነገር ውስጥ ከሚገባብኝ ይሄ ልጅ ንግዱን ለምን አላሳየው ና እያልኩትኝ በግ ድለባም ሰራተኞች አሉን፣ እየገባ እየተቆጣጠረ የምትቆጣጠር እያልኩኝ አንዳንድ ነገሮችን እያሳየሁት የንግዱን idea እያሳየሁት ከዛም በኋላ ከዋና ነጋዴዎቹ እና ከቄራ ጋር አገናኘሁት። በጎቹን በሬዎቹን ወስዶ እዛ ያስረክባል። ከዛም በኋላም እያለ እያለ በቃ እንደውም ከእኔ ይልቅ ልጄ እየበለጠኝ ሄዷል። እና ይሄ ነው ስራችን። ከዛ ግን አባትየው ግን በቃ ምን እንደሚመጣ ምን እንዳለ አላቅም፣ ከቤተሰቦቻቸው ይሁን ምን እንደሆን ሊገባኝ አልቻለም። ይገርመሃል፣ ጅዝብ ብሎ ቤተ ክርስቲያንም ስንሄድ ጸሎትን ዝምም ብሎ በቃ ሲለው ግን ያው መጠጥ ቤት ሄዶ ቁጭ ብሎ ከጓደኞቹ መጠጥ መጠጣት በቃ እንዝላልነት ዞር እየዞረ ወደ ቤት ይገባል እንጂ ሌላ ነገር የለም። ይሄ ነው ያለው። እና የአባቱ ነገር በጣም ያንገበግበኛል። ምንድን ነው እንደዚህ ያደረገው? በቃ ምንድን ነው ለዚህ ደረጃ እየደረሰበት እያልኩ ፈጣሪን ጠዋት ማታ ጸሎቴን ሳደርግ መጽሐፌን ይዤ ስለምን በቃ የዚህ ሰውዬ ነገር ምንድን ነው መፍትሄው? አምላኬ ሆይ መች ነው የዚህ የልጅ አባት በቃ አይምሮ ተቀይቶ ትልቅ እንዲለወጥልኝ የሚሆነው እያልኩ እያሰብኩኝ ነው። እና ምንም እንጃ ምን እንደማደርገው ግራ ይገባኛል። አንዳንዴ ደህና ሰው ይሆንልህና ተከትሎ ከኔ ጋርም ኩል ሆኖ ለባብሶ ይወጣል። አንዳንዴ ደግሞ ከቤት ውስጥ ጭራሽ አይወጣም። አንዳንዴ ደግሞ በቃ ቡቱቱ ቡትራ ይሆንና ለባብሶ ወደ ውጭ የሚሄድበትም አላውቅም። እዛ አስፈልገ ነው ምናምን፣ ኧረ አባት ጠፋ። እሱም ከስራ ደክሞ ሲመጣ እኔም ደግሞ ከቤት ውስጥ ከስራ ስመጣ በቃ ይህን አይነት ነገር ነው ያለው። እና የሚያስጨንቀኝ ነገሩ የአባቱ ነገር በጣም ያስጨንቀኛል። እኔም ሊገባኝ አልቻለም።
ያው ከበድ ያለ ነገር አለ ግልጽ ያልሆነ። እስቲ ወደ እሱም እመለሳለሁ። እስቲ ስለ ልጆት ትዳር ምን ያስባሉ? ትዳሩንስ እንዴት ያዩታል?
ከመግቢያዬ ላይ እኮ መጀመሪያ ነገር ያለው ትዳሩ ትልቅ ሆኖ በስነ ስርዓት በወግ በማዕረግ እንዳጋባ ናቸው። አሁንም ደግሞ ወልደው እንዳይፈልጋለሁ ግን ባያቸውም ምንም የለም። እስቲ ቆይ አንድ ቀን ቁጭ ብዬ እንዴት ነው አትወልዱም ብዬ እንደው እንደ ቀልድ ነው ላጫውታቸው እየፈለግኩኝ ነው። እና እኔ ወልደው እኮ ዘሩን እንዳይ እፈልጋለሁ። እየጓጓሁ ነው ያለሁት። ግን እኔ ምን እንደሆነ አላውቅም።
እንደው እናታችን ስለ ልጆት ይገረም ይህ በፊት ህይወት ይነግሩኛል። ምን አይነት ህይወት ነበረው? ከዚህ በፊት የፍቅር ህይወት ወይ የትዳር ህይወት ነበረው?
አይ የለውም።
እርግጠኛ ኖት?
አረ ምንም የለውም። ምንም እኔ ከሷ
ከእሷ በፊት የትዳር ህይወት አልነበረውም? አላገባም?
አይ አላገባም። የሆነች ጓደኛ ነበረችው። እዛም አብሮ እንትን ሲሉ ምን እንደሆነች አላውቅም። በቃ ሄደች ሄደች። እኔ ምን እንደሆነችም አላውቅም። ብዛም እኮ ከኔ ጋር አይኖርም እኮ፣ ክፍላችንም ብዙ ስለሆነ ቤታችን በጣም ብዙ ሰፋፊ ስለሆነ የሱ መኝታ ክፍል ለብቻ ቤታችን በምንገናኝበት ሰዓት የስራ idea ሳለን ይሄ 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 እንደዚህ ነው ስራውን በእንደዚህ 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 ሂድ ብዬ እኔ ለሱም እሱም ደግሞ ለእኔ ይነግረኝና ከዛም በኋላ ከሚስቱ ጋር ያቺ ምንም እንደሆነች አናቅም። ዋ ስራም እንትን የላትም እሷ ችኩ ቅልጣፈናም የላትም። እውነቴን ነው የምልህ። ሰው ልጅ እኮ አንተ አንድን ነገር የሆነ ነገር ስትሰራለት ያ ሰው ደግሞ ራሱን እንትን እያለ ለስራ ተነሳሽነቱ ነው ትልቅ ደግሞ የሚያደርሰው። እቻ አሁን fast ናት። እውነቴን ነው የምልህ።
እንደው እናታችን ትንሽ የደበቁት ነገር ያለ ይመስለኛል። ይገረም ያለፈ የፍቅር ህይወት፣ የትዳር ህይወት፣ የፍቅር ሳይሆን የትዳር ህይወት የለውም ነው የሚሉኝ።
እኔ ትዳር ብለው አንተ እኔ ሳልሰርገው ትዳር ልበለው እንደ ይሄንን እኔ ዓለም እኮ በስነ ስርዓት አስፈርመውለት በስነ ስርዓት የተፈራረሙትና እልል ብዬ የዳርኩት እሱን ነው፣ እሷን ነው። እኔ እሷን አላቅም።
እናታችን እዚህ ጋር ብዙ መደባበቅ አያስፈልግም። አንድ እውነት ልንገሩት። እኔም ትላንትም ከዛ በፊትም ሲያጣራ ማቀው እውነት ስላለ በቤተሰባችሁ መሀል ምን አይነት እምነት ምን አይነት እንትን እንዳለ ባላቅም ይገረም ከዚህ በፊት አሁን ካለችው ሶስተኛ ሚስት በፊት ሁለት ሚስቶችን አግብቷል። የመጀመሪያ ሚስቱን አግብቶ ባገባት በ6 ወሩ ከጸነሰች በኋላ አብዳ እንደተለያዩ
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ። እኔ አልሰማም። እኔ አላየሁም ልጄ።
እናታችን አይደብቁኝ፣ እውነቱን ያውቃሉ፣ ደብቀው ነው።
እ? አይ።
ሁለተኛ ሚስቱም እንደዚህ ባገባት በ5 ወሩ ካረገዘች በኋላ ልጁ ይወርዳል፣ እሷም አብዳለች።
ቆይ አንድ ጥያቄ ልጠይቅህ።
እሺ ጠይቁኝ።
ትዳር የሚባለው ባልና ሚስት የሚባለው ዝም ብሎ ተጓቶ ገብቶ ነው ወይ በ80?
በትክክል ነው። እነሱ በ80 ተጋብቶ እሱም አረጋግጦልኛል፣ እርሶም አይደብቁ። ይሄ የቤተሰባችሁ ችግር የሆነ ነገር እንዳለ አውቃለሁ። ለዚህም ነው እርሶን አፈላልጌ
አንተ እኔን እንትን ልትለኝ ትፈልጋለህ እንዴ? ከእናቱ በላይ እኔ ነኝ፣ ከእናቱ በላይ ነህ አንተ።
እናታችን እየደበቁ እንደሆነ አውቃለሁ።
አብረኸው ኖረህ ነበርስ? እኔ አላየሁም። የአንድ ሴት ልጅ ነች፣ መጣች፣ ቤተሰቧ ሄደች ሄደች። እኔ ስለ እሷ ማላቅ። እኔ ጌታ የስራና ስራ ላይ ነው ያለኝ። ስራ መስራት፣ ልጆቼ እንዲለወጡ ትልቅ ደረጃ እንዲደርሱ ማድረግ ነው እንጂ ይሄንን ዛሬ ሴት መጣች፣ አረገዘች፣ ወለደች፣ አረ ማርገዟንም መውረዷንም አላቅም።
እናታችን እየደበቁለት ነው። ሁለቱንም ሰርገው አግብተው ሶስቴ ነው እርሶ ሰርግ ያዘጋጁት። እኔ ፎቶ ማስረጃም አለኝ። እርሶ የነበሩበት ነው፣ እጆት አለበት። አሁን point ኡ ምንድን ነው የተፈጠረው ነገር? ምንድን ነው የደበቃችሁት ከቤተሰባችሁ ጋር?
ምንም የደበቅነው ነገር የለም።
እሺ አንድ ነገር ልንገሩት። እኔ ከቅርብ ከልጆት ጓደኞች ምናምን ከአንዳንድ ሰው ከቤተሰብም ከአንድ ሰው ብቻ ከብዙ ሰው መረጃ የሰበሰብኩት የምታምኑት ባዕድ እምነት አለ? እሱን እውነት እንዲነግሩ ይፈልጋል።
እኔ ምንም አይነት ባዕድ እምነት የሚባል አላቅም። አረ ስለ መድኃኔዓለም የሆነብህ ልጄ።
ምክንያቱም ይሄ ልጅ እንደዚህ የሚሆንበት ጉዳይ እንዳለ
እኔ ድንገት ከአባቱ በኩል ካለ አላውቅም። ቁጭ አድርገን እሱን እንጠይቀው። እኔ ምንም የማውቀው ጉዳይ የለም። እኔ ለእኔ ሰሪ አንድና አንድ ሰርቼ የምኖር እግዚአብሔርን መንገድ የሚይዝ እኔ የተከበርኩ ሰው ነኝ።
እናታችን የተከበሩ አይደሉም አላልንም።
ይኸውልህ የሰማኝ የሰው ወሬ ሰው ልቅምቃሚ አምጥተህ እኔ ጋር እዚህ እንድታወራልኝ አልፈልግም።
እሺ ስለ ሁለቱ ሚስቶቹ ስላበዱት ሚስቶቹ እውነቱ እንዲነግሩ ይፈልጋል። ለምን መደበቅ እሱም እንደርሱ
እኔ ማበዷን አላቅም። እስኪ ይምጡና ይንገሩኝ። እኔ ልጅ ላይ የምታይ አይደለም ሌላ ሰው የምትላቸውን ሰዎች የምትለኝን
አብደናል ብለው ነው መጥተው የሚናገሩት። ልጆትም አምኖልኛል። እርሶ ምንድን ነው ችግሩ?
እንዴ።
እቤታችሁስ ምን ጉድ ነው ያለው?
አረ ከጉድ ያውጣን። እኔ ጉድ የለብኝም ልጄ፣ ከጉድ ያውጣኝ እንዴ። እኔ አባቱ እንዲሆነብኝ እያልኩ እየተጨነቅኩ እያለሁኝ አሁን ደግሞ እንደገና ሌላ ነገር ታመጣለህ ልጄ።
ወይ ሀብቱን ያመጣችሁበት ሌላ ጣጣ፣ ሌላ መዘዝ አለባችሁ።
በስላሴ ስም ሰማዕቷ ቅድስት አርሴማን ድረሽልኝ። ኧረ ተው ልጄ፣ ኧረ ተው ፍራ እግዚአብሔርን የምትለውን ነገርም አስተውል፣ ወይ ካልሆነ ውጣልኝ ከቤቴ በቃ።
ጉዳዩን ሳነሳበት ውጣልኝ። ምክንያቱም ለልጆትም ለልጆት ባለቤትም ለብዙ ነገር ሰው የተደበቀ ነው። ልጆትም እርግጠኛ ይወቅ አይወቅ እርግጠኛ አይደሉም። ግን ከሰው እንደምሰማው በእርሶና በባለቤቱ ዙሪያ ያለ እምነት ነው።
ትሰማኛለህ? በእኔ እኮ በኩል ምንም አይነት ሌላ ነገር እማቀው የለም። በቃ አንድና አንድ በአባቱ በኩል ያለ ነገር ካለ በዛው በዛው በእነሱ በኩል ያው ልጠይቅ
በአባቱ ብለው ወደ አባትየው አይሄዱም። እርሶም አባቱም የሚያውቁት ነገር አለ።
አላውቅም። እኔ አባቱ ላይ ችግር አለ። ከአባቱ ላይ ችግር ካለ ቁጭ ብለን አባቱን ጠርተን እንጠይቀው፣ እንመካከርበት። ካለ የሚፈታ ጥሩ ነው። ነገር ግን እኔ የማውቀው ነገር የለም። አሁን አባትየውን አምጥተህ ብትጠይቀው እንኳ ስለምንም ነገር የማውቀው የለም። እኔ እግዚአብሔርን አመልካለሁ። ለምኜ ጸልዬ ለእመቤቴ ነግሬያት ስራዬን ጀምሬያለሁ። አስራት በኩራቷም ለቅዱስ ሚካኤልና ለእመቤታችን ነው። ሌላ በተረፈ ምንም አይነት ነገር የለም። በቃ ባንጨቃጨቅ እዚህ
እናታችን እኔ ሌላ ነገር ውስጥ መግባት እኔም አልፈልግም።
በቃ።
የሰማሁት ያገኘሁት መረጃ ስላለ ነው።
የሰው ወሬ አትስማ። ሰው እኮ በሬ ወለደ ነው የሚለው።
የሰው ወሬ ሳይሆን
በሬ ወለደ ተክልዬን በሬ ወለደ ነው። ይኸውልህ ልንገርህ፣ በሬ ወለደ ነው። የዛሬ ሰው ይኸውልህ እኔ ሰርቼ ስለወጥ አንተ ሰርተህ ስትለወጥ ይሄ ሰውዬ የሆነ ነገር አለበት ይባላል። ሳትሰራ ስትቀር ደግሞ አይ እሱ ይባላል። ድሃ ሲሆን ይሄ ድሃ ነው ይባላል። እኔ ሰርቼ መኖር የምፈልግ ሰው ነኝ። በተረፈ ምንም አይነት ነገር ይሄ ጥርቅማቅሜ ነገር አያገባኝም። የሚያገባኝ በእግዚአብሔር ኃይል ነው። የምኖረውም በእግዚአብሔር ቸርነት ነው። የሚያገባውን ፈጣሪ በእኔ ላይ እሱ ብቻ ነው። አንድና አንድ መድኃኒዓለም ክርስቶስ ነው። ከዛ ድንግል ማርያም 44 ታቦቶች አሉ ከኔ ጋር። ልጄንም ደግሞ ሌላ ነገር ብላችሁ ጭንቅላቱን አትበርሱት። ምንም አይነት ነገር የለም እኛ ቤት። ይሄ ነው ነገሩ።
ይኸውልዎት እናታችን ያው መናገር እንዳልፈለጉ ግልጽና ግልጽ ነው። ችግር የለውም። እኔ እሱም ይግባ፣ እኔም ያገኟቸው መረጃዎች አሉ ከትላንት ውጪ። ውድ ቤተሰቦች እሱ ፊት ይፋ አወጣዋለሁ። ያው መናገር ከፈለጉ ግን እኔ ዝግጁ ነኝ እርሱ ለማዋራት። በተረፈ የሚነግሩኝ ነገር አለ። የመጨረሻ እድል ስጦት።
ምንም የምነግርህ ነገር የለም። እኔ በአባቱ በኩል ካለ ችግር እሱም ከሆነ አዎ።
አባትየው ጋር ችግር ቢኖር እርሱ የሚያውቁት ችግር ነው። እንደ ባለትዳር እንደመሆናችሁ ስንት ዓመት እንደመኖራችሁ ችግር ካለ የጋራ ችግራችሁ ነው። አባቱ ብለው ወደ አባትየው አያሽሹ። ትላንት እሱን ያላቅም ወይ እናቴን ጠይቅ ምናምን ሲል ነበር። እርሶ ደግሞ ዛሬ ሲመጣ አባቱን ጠይቅ፣ አባትየው ሲመጣ ደግሞ ማንን ጠይቅ? አያቱን ሊሉኝ ነው። እንዲሁ የሰው ስም እየጠራችሁ ልቀጥሉ ነው።
አይ እንደዛ ሳይሆን ወንድሜ፣ አንድ ሰው እኮ ለጥሩ ነገር እውነታውን ማወቁ ጥሩ ነው አይደለ እንዴ? ነገር ግን እኔ የማውቀው ነገር ቢኖር ማለት ነው ይሄ ነው ይሄ ነው ይሄ ነው ብዬ እነግርካለሁ። እኔ አሁን ላልከው ነገሮች ሁላ አዲስ ነው የሆነብኝ። እኔ አሁን ሴቶቹም ወርደው አስወርደው ምናምን ይባሉ ለእኔም አዲስ ነገር ነው።
እናታችን እሱን ችግር የለም አይደብቁም።
አዲስ ነገር ነው።
ሲገባ እሱም የሚያረጋግጥ ምንም አዲስ ነገር አይደለም።
አዲስ ነገር ነው።
እሱ እንኳን እንደዚህ ያልካደም ዋና የጉዳይ ባለቤት እርሱ እናት ሆነው እንዴት ይሄን ነገር መደበቅ እንደፈለጉ አላቅም። ችግር የለውም። ውድ ቤተሰቦች ልጆት የምናስገባ ነው የሚሆነው ከነ ባለቤቱ። እሷና እሱ ያው ባለቤቱም እስካሁን ከእሱ ጋር አይደለችም፣ ቤተሰቦቿ ጋር ሄዳ አርፋ ነበር። ዛሬ ይዘናት መጥተናል። ሁለቱንም አስገብተን ቆይታ የምናደርግ ነው የሚሆነው።
ይምጡ እስቲና እንግዲህ ያለው ነገር ካለ ጥሩ። እኔ በእኔ በኩል የምንማውቀው ነገር የለም። ካለ መድኃኒዓለም እውነቱን ያውጣው። እሺ እንግዲህ ይምጡና እንማከርባታለን።
ውድ ቤተሰቦች ሁሉም ገብተዋል። ያው እህታችንም ከኛ ጋር ነበረች። ከትናንት በኋላ ወደ ቤት አልተመለሰችም፣ ወጥታ ነበረ። እስቲ በመጀመሪያ እህታችን ስለነበረው ነገር ከአንቺ ጋር ቆይታ ላደርግ። ትላንት ትንሽ ትልቅ ችግር ጸብ ተፈጥሮ ነበረ። ያው ነገሮች ተረጋግተው ችግሩን ለመፍታት እናቱንም ጨምረን መጥተናል። በመጀመሪያ አንቺን ጉዳይ እንስማ።
ያው እኔ እንደምታውቀው ነው የወጣሁበት ምክንያት። እኔ እስከ ዛሬ ድረስ ምን ተፈጥሮ ነው፣ እኔ ስለማይወደኝ ነው ወይስ ችግር ኖሮ ነው ብዬው እንደ ባለትዳር ነበረ ማለቴ አለ። አንዳንዴ ገበና ወደ ውጭ ለማውጣት ስትል ራስህ ብዙ ነገሮች የምትጎዱባቸው ነገሮች አሉ። ለከስ እነሱ ሁለት ሚስት ሙሉ አግብቶ ይህን ነገር አለማወቄ ምን አስደበቀው? ለምን ነበር የደበቀው? ሁሉም ነገር ግን እንዲያብራራልኝ እፈልጋለሁ። ለዛ ነው የመጣሁት። አንተ ስላከበርኩ ነው የመጣሁት እንጂ እዚህ መምጣት ፈልጌ አይደለም።
ያው ስምምነታችንም እንደዛ ነው ወንድማችን። እስቲ ከመጀመሪያው ጀምሮ ያለውን ነገር ለባለቤት አስረዳት። ያው እናትህም ስላለፈው ትዳር ማመን አልፈለጉም፣ ክደዋል። ግን ችግር የለውም። እስቲ ከመጀመሪያው ጀምሮ ያለውን ነገር አካፍለን። ሁሉ ነገር እንድታስረዳት ትፈልጋለህ። ለእኔ ነገርከኝን እኔም ያጣራሁት ስላለ ከዛ በኋላ ያለውንም እንድትነግረኝ እፈልጋለሁ።
አዎ ያው እንግዲህ ዋሽቻለሁ። እውነት ነው፣ የማይደበቅ ነው። ያው ማለት መጀመሪያም ነገር ይሄ ነበር። ያው እሷን ላለማጣት ብዙ ነገር ዋሽቻታለሁ።
ለእኔ አታዋራኝ፣ መናገር ያለብን ብቻ ተናገር።
ያው ዋሽቼሻለሁ።
አንቺን ለማላማጣት ነው ምናምን። በእውነቱን ብትነግረኝ ችግር ነበረው አልነበረው? ቢያንስ ማድረግ የነበረብንም ማድረግ እንችል ነበረ። ግን አሁን እዚህ ጋር አንቺን ላለማጣት ነው የሚል ነገር መስማት አልፈልግም። ገባካ? አሁንም እሱ ለእሱ ብዬ ነው የመጣሁት።
ልጄ አንዴ ስሚ፣ ቆይ አትጩሂ፣
ምንም የምሰማችሁ ነገር የለም። ምንም ነገር እግዚአብሔር ነው ያወጣኝ እኔን
ቆይ ተረጋጊ፣
ተረጋጊ፣ ተረጋጊ።
ከዚህ ህይወት። ምንም አይ በቃ አሁን ማለት ነው
ትሰሚኛለሽ?
ተረጋጊ፣
ሁለታችሁንም የምሰማችሁ ነገር የለም።
አንዴ ቆይ ረጋ በያ።
ምንም ረጋ ምለው ነገር የለም። ምንም የምትደብቁኝ ነገር ሌላ መስማት በቃ አቅም የለኝም።
አትጩይ፣ ተረጋጊና መጀመሪያ እንትን በይ።
ትሰሚኛለሽ?
አልገባኝም። አንተ እየተቆጣኝ ነው ያለከው።
አዎ እንዴ
ይኸውልሽ ከመጮህ መጀመሪያ ነገሩን ማወቅ አለብሽ። ያለፈ ታሪክ ላንቺ ጭንቅላትሽን ያበላሸዋል እንጂ
Okay፣ እኔም እንደነሱ እስከማብድ ነበር ስጠብቅ የነበረው።
ለልጅሽ ስትይ አንቺ ቆይ ግዴታ አንቺ መውለድ ነበር።
ምን ማለት ነው?
እኔ ልጅሽ በሆነ እንደዚህ ታደርጊብኝ ነበር እኔ ላይ ልጅሽ ስላልሆንኩ ነው።
ምንድን ነው ማደርገው?
ይኸውልሽ ተረጋጊ፣
ስለዚህ ለልጅሽ ተከላከልሽ።
አንቺ ስሚኝ፣ አንድ ነገር ስሚኛ።
ሴት ልጅም አለሽ እኮ አትርሺው። ምኑን ነው የምሰማሽ?
አንድ ሰው ያለፈበት ታሪክ
ሁሉን ነገር ታውቂ ነበር አይደለ?
እንዴ ያለፈ ታሪክ
አላቅም ብለሽ እንዳትዋሺ። ቢሆንሳ እኔ
ተረጋጊ። ይኸውልሽ ተረጋጊ፣ ተረጋጊ።
እናታችን ቢሆንም አላቅም ነበረ። እስቲ ቆይ አንቺ ተረጋጊ።
አሁን አንቺ ተረጋጊ በቃ።
ትሰማኛለህ? አንድን ሰው ለማስማማትና ህይወትን ለመምራት ከተፈለገ ዋሽቶ ማስታረቅ ከእግዚአብሔር ይገኝበታል።
እንዴ
ይህን ታውቂዋለሽ።
በቃ
እኔ ደግሞ ማለት ነው ስሚኝ፣ እኔ ደግሞ ይሄንን ሚስጥር ነው ብዬ ለአንቺ አላወራም።
ስለማታውቂ እየጣልሽ ነበር
እኔ ደግሞ ሰዓትም የለኝም።
እኮ ምክንያቱም ሁላችሁ ስራው ስለምታውቁ እንዳይጋለጥባችሁ ስለፈለጋችሁ ነው።
ይሄንን ወሬ ላወራው ሰዓትም የለኝም።
በቃ ተይ፣ ሌላ ነገር አይደለም እንዴ።
እንዲጋለጥባችሁ ስለማትፈልጉ የምታመልኩት ነገር እንዳይጋለጥባችሁ ስለፈለግሽ ነው።
ልጄ ስሚኛ፣ ቆይ አቸኩይ።
ምንም የምትሰማሽ ነገር የለም።
ልጄ ይኸውልሽ፣ ልጄ አንቺን አግብቶ ትልቅ ደረጃ እንዲደርስ ስሚ፣ ልጄ አግብቶ አንቺን ትልቅ ደረጃ እንዲደርስ ነው የምፈልገው እንጂ ያለፈ ታሪክ አንስቼ እሱንም ሆነ አንቺን አይምሮ ላይ ልነካካ አልፈልግም።
እንዳይጋለጥብሽ ስለፈለግሽ ነው የዋሸሽው። እና እንደነሱ አብጄ እስከምወጣ ነበር ስጠብቂኝ የነበርሽው።
አንቺ በእናትሽ ዝም በይ።
አሁን እናቴን አትጩይባት፣ ወደ እናቴ
ስለምን ምንድን ነው የምታመልኩት?
እስቲ ቆይ አንዴ አንዴ፣ ችግር የለም ለእኔ
አትጩይ።
አንተ አትጩብኝ።
ተይው እባክሽ፣
እናቴ ላይ አትጩይ፣ ሌላ
ኧረ
እታችን እባክሽ፣ እኔ ነሽ አዋሪ
ነገር አይደለም።
ቆሻሾች!
ከነሽና
እባክዎት እባካችሁ።
ከነሽና ዝናሽ አንቺ እውነት እንዲህ አይነት ሰው ነሽ።
አንቺ እንትን እያልሽ ነው፣ ሌላ መስመር እየሄድሽ ነው።
ኧረ እኔ እናንተ ቦ ማለት ነው እንደዚህ አይደለም ለማውራት እንደው ደፍሬ እንኳን ከኔ ጋር አልቀመጥም፣ ከሰው ጋር
እንዲህ አይነት ነው ተሸክሜ የተቀመጥኩት።
አንቺ ደፋር ነሽ በጣም።
አልቀመጥም ነበር፣ ከሰው ጋር ራሱ አልቀየጥም ነበረ።
ዝም ብለሽ አትጩይ፣ ተረጋጊ። ዝም ብለሽ አትጩይ።
እስቲ አንተ አንዴ አንተም ዝም በል።
አይደለም እንዴ
ምን
የሰራችሁት ነገር ልክ አይደለም። አንቺም አንዴ አንዴ ዝም አንዴ ለእኔ ተይልኝ።
ደግሞ ጭራሽ ሌላ
አንዴ ዝም በሉ እሺ። ሁሉን ነገር በሰላም እናውራ። እሷም ስሜታዊ ብትሆን ይፈረድባታል። እንዴት ነው አንተ እሷ ከዚህ በፊት ሁለት ትዳር ኖሯት ባሎቿ ሞተው ወይ አብደው ምናምን የሚባል ነገር ልትወልድ ሞክራ ወርዶባት ቢባል ዝም ትላታለህ? እንደዛ አድርጋ አስበው
በእኔም ቦታም ብትሆንም እኮ በእኔም መፍረድ በቃ እኔ እኮ የምችለውን ነገር እያስረዳው ነው።
እኮ። አስረዳት አስረዳት፣ ንገራት።
ስለዚህ አንቺ ደግሞ ልትቀበይ ግዴታሽ ነው።
እሺ የሰማሁትን ቀጥል በቃ ምንም አልቀበልም፣ ግን መስማት ስላለብኝ አንቺ ቀስ ብለሽ አውሪ።
አንቺ ተረጋጊ። እንደዚህ ነው እንዴ ተስማማ ነው? ተረጋጊ፣ ዝም በይ፣ ንገራት።
ዝም ብለሽ እንትን አትበይ፣ አትጩይ። እሺ እንዴ ያው ያለውን ነገር እኮ ማለት ድጋሚ መናገር አይጠበቅብኝም፣ ግን
ደገፍ በል እኔ ወንድማችን ንገራት። ስላት እኔ አልነገርኳት፣ ምክንያቱም እኔን አታምነኝም ከባለቤቷ አንደበት ትስማው ብዬ ትላንትና በጸብ ነው የጨረስነው። አንተም እኛ ውድ ቤተሰቦች ለጸብም አይደለም የመጣ ነው እዚህ ጋር ችግራችሁን ለመፍታት አንዴ ተነካክተናል፣ ችግሩን ለመፍታት ነው። ስለዚህ ያለውን ነገር በግልጽ ንገራት።
ያው ዋሽቼሻለሁ፣ ግልጽ ነው እንግዲህ ይሄን ማወቅ አለብሽ። እንግዲህ እሱም ከነገረሽ ለሱ ያለውን ነገር ግልጽ አድርጌ ነግሬዋለሁ። ያው ከዚህ በፊት ሚስት ነበረኝ፣ ሁለት ሚስት ነበረኝ። እንግዲህ እነሱም ፈትቻለሁ።
በምን case እንደፈታ ምን እንደሆኑ ንገራት።
ያው ማለት እኔ አንቺ ጋርም ግንኙነትም አላደርግበት ምክንያት እንደነሱ እንዳትሆኚ በሚል ነው። ለአንቺ በማሰብ ለአንቺ በመጨነቅ አንቺን ለማጣት እንደማልፈልግና ጊዜ እስኪፈታው ድረስ የተወሰነ ጊዜ መታገስ አለብኝ በሚል ነበር። ስለዚህ አንቺ ልትናደጅብኝ፣ ልትቆጭኝ፣ ልትከፊብኝ አልፈልግም።
ኧረ ደስ ብሎኛል።
ገባሽ? ስለዚህ ምንድነው በቃ ከ6 ወር በኋላ እንግዲህ ያው ጽንሱ ወረደ። ከዛ ሁለተኛም ላይም እንደዛ ያው ጸበል ላይ ምናምን ከዛ እነሱ ጋር ያው ፍቺ ተፈጸመ።
ፍቺ ተፈጸመ ሳይሆን እንዴት እብደት እንዳጋጠማቸውም ንገራት።
ያው እብደት ያጋጠማቸው ምክንያት ያው በልጅ ምክንያት፣ እሱን እንግዲህ ምን ሚስጥር እንዳለ አላውቅም። ያው ያለውን ነገር ነግሬሃለሁ፣ የማውቀው ታሪክም የለም። እንግዲህ ማሚ የምታውቂው ነገር ካለን አላውቅም። ማለት የሆነ የሆነ ነገር ላይ ብዬህ ነበር፣ ማለት የሚወራ ነገር እንዳለ የሆነ ነገር እንዳለ በቤተሰብ ምናምን የሚባል ነገር እንዳለ እሱን እኔ ማለት perfect ልሆን አልችልም። ይሄ አለ ልልህ አልችልም። እንግዲህ አይኔ ያላየውን ነገር ልናገር ስለማልችል ይህንን ነው ምልሽ። አንቺም ደግሞ ልትቀበይ ልታምኚ ግዴታሽ ነው።
እንዴ ሲጀመር እኮ እኔ ምንም ማመን የሚጠበቅብኝ ነገር የለም። ገባካ? ሲጀመር አንተ አንዷ እንኳን እንደዛ ስትል እንዴት አንደኛው አንድ ነገር ውስጥ ትከታታለህ? ቀጣይ ደግሞ እኔ ነበርኩ ተረኛ፣ ፈጣሪ ያወጣኝ ከዚህ ነገር ውስጥ። ግን አሁን ማለት ነው ሁሉ ነገራችሁ ስለተጋለጠ አትደባብሱ። ይሄ አላቅም የሚለውን ነገር በቃ መስማት አልፈልግም። ሲጀመር የሆነ የምታመልኩት ነገር ባይኖር ኖሮ እንዴት ከአንድ ሁለት እንደ ነገር ሊፈጠር
በቃ ሌላ
አንዴ ነገር
ይችላል?
ነገር ውስጥ አትግቢ። በቃ ሌላ ምንም ነገር የለም።
ዝም በል አንተ፣ አፍ ኖሮ አታውራኝ። ዝም በል። ሲጀመር ከአንተ ጋር ምንም ማውራው ነገር የለም።
ዝም በይ በቃ ሌላ ነገር ውስጥ አትግቢ።
ገባካ እኮ በቃ ሲጀመር ከአንተ ጋር ምንም ነገር እንዲኖረኝ አልፈልግም።
በቃ በቤተሰቤም በሌላ በኩልም እንድትመጪ አልፈልግም።
የትኛው ቤተሰብ? ደህና ቤተሰብ ሲኖር ታያለህ እንዴ?
በቃ አንቺ ከኔ ጋር ስርዓት ያዥ። ከኔ ጋር ነው ማውራት ያለብሽ፣ ከኔ ጋር እናውራ።
ምን የምታመልኩት ነገር ጠፋባችሁ እንዴ? አሁን ደግሞ
በቃ አሁን ያው እዚህ ጋር አብረን ነው ቁጭ ያልነው። ስለዚህ
ትሰሚኛለሽ?
ምንድን ነው የምታመልኩት?
ችግሩን ለመፍታት ነው በቃ።
ምንድን ነው የምታመልኩት?
በጨሌ ነው ወይስ በምንድን ነው?
ምንድን ነው የምታመልኩት ብለሽ የምትዩ?
ስለማውራሽ ታውቂያለሽ?
የማመልከው ፈጣሪ ያለው።
ቆይ ታያት፣ ምንድን ነው የምታወሪው?
አንቺ ስርዓትሽን ያዥ፣ ስርዓትሽን ያዥ።
ምንድን ነው የምታወሪው?
እናንተ ሲጀመር ስርዓት አላችሁ?
ከአሁን ሰዓት ጀምረሽ ትሰምኛለሽ?
ሲጀመር ስርዓት አላችሁ ወይ?
ተረጋግ። ስርዓት
ስርዓት አላችሁ? ስርዓት የሚባል ነገር ታውቃላችሁ?
አንቺ ጎንበስ ቀና ብለሽ ተው
አንተ ተረጋጋ።
ቆሻሻ ቆሻሾች
ተው ስሚ ስሚ፣
እባክሽ አንቺ ተረጋጊ።
ሰው አለ እንዴ?
ጎንበስ ቀና ብሎ
በቃ አንዴ፣ በቃ አንዴ አንዴ አንዴ።
እናት ብትሞቱ ይሻላችሁ ነበር። እሺ አስመሳይ።
አንቺ ፍየል ዝም በይ፣
እሺ አንዴ እባካችሁ።
ዝም በይ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ጥሩ ነው፣ በርቺ።
እባክሽ አንቺም እባክሽ ትልቅ ሰው ናቸው፣ አክብሪ እባክሽ እባክሽ።
አመሰግናለሁ እናቴ። እግዚአብሔር
ሲጀመር አንተ አክብሬን እንጂ ከእነዚህ ጋር ለምታቀላቅዬ ላወራ ቀርቶ ቤታቸው ራሱ መምጣት አልፈልግም ነበር።
ብዬሻለሁ። በቃ ዝም በይ፣ ዝም በይ ብዬሻለሁ። በቃ
አታስፈራራኝ እሺ።
እዚሁ ጋር ነው ምደፋሽ። ዝም በይ በቃ።
ተው አንተ።
እንዳይወጣባችሁ ነው ገበናችሁ።
እንዴ አይደለማ የምትለውን እየሰማሽ ነው አይደል?
አንተን እንትን ብላ ሌላ ነገር ውስጥ ልከት ነው።
ሲጀመር ሰፈር እንዳይሰማ ነው፣ ህዝቡ እንዳይሰማ ነው።
ሰይጣን።
ሲጀመር መስማቱ አይቀርም፣ መስማቱ አይቀርም።
ልጄ ዝም በይ።
ጠንቋይ እንደምታመልኩ መስማቱ አይቀርም።
ዓይንሽን ጥንቁል ያድርገው መድኃኒዓለም።
አንቺ ስሜታዊ እየሆንሽ ነው። እባክሽ ተረጋጊ።
አንቺ ስርዓት የሌለሽ ሰው ስርዓትሽን ያዥ።
እባክህ አስወጣልኝ በቃ ከቤቴ አስወጣልኝ በቃ እሷ
ከቤት ያለ Okay።
ሰው ልጅ
አራተኛዋን ደግሞ አንተ ታሳብዳለህ። እኔ ምክንያቱም ሁሉ ነገር ስላወኩባችሁ
የሰው ልጅ ከምንም ይመን ከምንም ይመን።
አንቺ ዝም በይ ዝም በይ እያልኩሽ ነው። እኔ ተይ እባክሽ ዝም በይ እያልኩሽ ነው።
ይሄ መብቱ ፍላጎት ከሌለሽ ቤትሽን ጥለሽ መሄድ ትችያለሽ።
ስርዓት ያዥ። ስርዓት ያዥ
ቤትሽን ጥለሽ መሄድ ትችያለሽ።
አልወጣም።
እስከ ዛሬ ድረስ የኖርሽው ወይ?
ኧረ እባክሽ ማስፈራራትሽ ነው።
ታያት በቃ።
ኧረ በስመ
እኔ ሲጀመር እኔ ከእሱ ጋር ምንም ግንኙነት እንዲኖረኝ አልፈልግም። ፍቺው ወዲያውኑ አሁን የምንፈጽመው። እሺ?
እኔም አልፈልግም ከአንቺ ጋር።
ሲጀመር አእምሮ ነበረ ከኔ ጋር እኔ ልታሳብደኝ።
ዝም በይ በቃ። እኔ ከአንቺ ጋር እንደውም አልፈልግም። አንቺ ዝም ብለሽ አትጩይ።
እባክሽ እህታችን፣
ስርዓት ያዥ። ስርዓት ምትይዥ እንደሆነ ይሄ የተከበረ ቤት የትልቅ ሰው ቤት ነው። ስርዓት ምትይዥ እንደሆነ
እሱ ነው የተከበረ ያልከው የምታመልኩትን ነገር እሱ ነው የተከበረ ያልከው።
እሺ
ነጠላ ለብሳችሁ ትሄዱ ግን አታፍሩ ስታስመስሉ።
ዓይንሽን ምን አይነት
እንዲያው እንዴት ነው ግን የምትሄጂው እዛ?
ከምን የመጣሽ ነሽ?
አንቺም እኮ አልተባልሽም። እናንተ ራሱ አትበሉ አትባሉ።
ስርዓት ያዢ።
ኧረ የታየሽ እንኳን አላየሁሽ ባይሽ
እናታችን በቃ እኔ ልጨርሰው እባካችሁ።
በቃ ዝም በይ ብዬሻለሁ።
ይኸውልሽ እህታችን ተረጋጊ።
ናት ደግሞ እንዲህ አይነት ሰው ነሽ እንዴ?
እስካሁን የት የነበረ ይሄ ምላሷ የት ነበር?
እኔ አይነት መሆንሽን አላውቅም ነበረ። ኧረ ከየት የመጣ ምላስ
የት ነበርሽ?
ጠንቋይ እንደምታመልኪ አላምንም ነበር።
ዛሬ
ጠንቋይ እንደምታመልኪ አላምንም።
ነሽ እንጂ
እባክህ በቃ አንቺ በቃ
ዝም በይ ብዬሻለሁ።
ራሷ ናት የምታመልከው።
እንዴ?
እኔ ትላለች እንዴ ደግሞ
ለዚህ ነው ሁለት ሚስቱ የሞቱበት ወይስ ያበዱት? ይሄኔ ሞቶ ሌላም ሊኖር ይችላል እኮ የደበቃችሁት።
ዝም በይ ብዬሻለሁ።
እስቲ እህታችን
ዝም በይ በቃ። ስርዓት የምትይዥ ከሆነ ስርዓት
ፍርጥ ይበሉ። ምን አገባን እኛ እንግዲህ በቃ
ይሄው ሌላ ጨማሪ ያጣችሁ። Okay ግብር አለ የምትገብሩት? ደም ነው ወይስ ስጋ ነው የምትገብሩት?
እባክሽ ቆይ አንዴ በቃ እህታችን ተረጋጊ።
ስለሆነ እኮ ነው አይደል? ለዚህ የምታረጊኝ ጥሩ ነው። እሺ እግዚአብሔር ይስጥልኝ።
ተያት በቃ ማሚ፣ ተያት።
አዋረድሽኝ አይደል? እግዚአብሔር ይስጥልኝ።
ተያት፣ ቆሻሻ ናት።
መጀመሪያም ተዋርዳችኋል እኮ።
ተያት።
ምንም አልተዋረድንም።
እስቲ እናታችን እርሶ ረጋ ይበሉ።
አንቺ ነሽ የተዋረድሽው።
በቃ ችግር የለውም። እሺ እባክሽ ትልቅ ሰው ናቸው፣ አክብሪ። ከዚህ በላይ ንግግር አያስፈልግም።
እናትሽን ትሳደቢያለሽ?
እኔ ጠንቋይ የሚያመልክ እናት የለኝም።
አንዴ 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 ዝም በሉ ዝም በሉ።
እናቶቼማ ታውቃለህ።
እስቲ እናታችን መልሱ እርሶ ጋር ነው ያለው። ምንድን ነው ችግሩ?
ትሰማኛለህ? እኛን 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 ትላለች እንጂ እኛ አይደለንም። በአባቱ በኩል አንተ ተረጋጋ።
ምን የምታውቂው ነገር አለ እንዴ?
አዎ።
የደበቅሽ ነገር አለ እንዴ?
አዎ ምን የደበቅኩ ነገር አለ? በአባቱ በኩል ያለ ችግር አለ።
ቆይ ምንድን ነው የደበቅሽው? ምንድን ነው ያለ ችግር?
በቃ ያለው ችግር አለ።
ምንድን ነው ያለው ነገር?
ልጄ ችግር አለ አልኩህ።
ስለዚህ ልክ ነቻ እሷም።
እንዴ ልክ ነቻ ማለት ሳይሆን እኛ ነገሮችን ቀስ ብለን መፍታት አለብን።
ልክ ነች። እኔን እስካሁን ስትዋሽ ይኖርሻል እንዴ?
ምንድን ነው እኔ እንዴ ታዲያ ምን ላድርግ?
ምንድን ነው ደብቀሽኛል።
ሚስቶች የሞቱበት ምክንያት አሁን ይኸውልህ ትሰማኛለህ?
ጭራሽ ሚስቶችም እንደዚህ ያበዱበት ምክንያት በአንቺ ምክንያት ነው።
ልጄ ተረጋጋ፣ እስኪ ተረጋጋ።
ታዲያ
ነገሮቹን ሁሉ ለማወቅ
ለካ እንደዚህ ነው እንዴ ሚስጥሩ?
ተረጋጋ አንተ።
እንዴ ተረጋጋ፣ ቆይ እስኪ።
ለምን ቆይ ተረጋጋ አትበለኝ። ለምን እረጋጋለሁ?
ምንድን ነው እናታችን?
አንቺ
ልጄ ቆይ እስኪ አንተ አስወጣውና እኔ እናንተ ነገሮቹን እንጨርስ።
ቆይ፣ ምንድን ነው የደበቅሽ እስካሁን?
ሚስጥር ከባድ አለ።
ንገሪው፣ ለምን ደግሞ አትነግሪው? እስከዛ
ከባድ ሚስጥር አለ ማለት ዝም በይ።
አንቺ ስነ ስርዓት ያዢ። አንቺ አፍሽን ዝጊ።
በቃ እውነቷን ነው። ለካ እሷ ልክ ነች። እንደዚህ
ዝም በል፣ ለእሷ ጣልቃ አትግባ።
አንተ ዝም በል።
ለምን ዝም እላለሁ? ተው በእናትህ እስኪ
አንዴ ውጣ እስቲ፣ አንዴ ላዋራ።
31 ዓመት ሙሉ ተሰቃይቻለሁ በአባት ምክንያት።
የ31 ዓመት እስቲ ውጣ አንዴ።
31 ዓመት
ውጣ አንዴ ውጣ እስቲ። አንቺ ይዘሽ ውጭ እስቲ፣ ይዘሽ ውጭ፣ ይዘሽ ውጭ።
በቃ ልጁ የተወለደው ከኔ አይደለም።
ማለት እርሶ እናቱ አይደሉ?
እኔ እንጀራ እናቱ ነኝ፣ አሳዳጊው ነኝ። በቃ እንጀራ እናቱ
ይህንን አያውቅም እሱ 31 ዓመት ሙሉ።
31 ዓመት ሙሉ ምንም የሚያውቀውንን በአንድ ዓመቱ ነው ህፃን ሆኖ ነው ልጁን የተቀበልኩት። እንዲሁ እንደ ልጆቹ ድንገት እንትን አለች ሴትዮዋ፣ በወለደች በ8 ወሩ ሴትዮዋ ሞተች ተባለ። እናትየው ደካማ ናቸው፣ ምንም ነገር የላቸው፣ ምንም ነገር የለም። እንግዲህ የሚያሳድገው ሲጠፋ አንስተው ለእኔ ሰጡኝ።
ግን ማለት አባቱ ትክክለኛ አባቱ ነው?
አባቱ አባት ነው። ይሄ ያለው ከሌላ የወለደው ልጅ ነው።
አባት ከሌላ የወለደው ልጅ ነው ማለት ነው።
እኔ አሳዳጊ ነኝም እንጀራ እናትም ነኝ።
እናቱም ነኝ። እንግዲህ እኔ አይደለሁም፣ አልፋለች።
ስለዚህ ትክክለኛ የስጋ እናቱ እርሱ አይደሉ። 31 ዓመት ሙሉ ይሄ ሚስጥር እሱ አልሰማም።
በቃ አያውቅም። ያለው ችግር አባቱ ጋር ነው። በአባቱ በኩል የሆነ ነገር አለ። ያን ነገር ይሄ መጥፎ ምናምን ነገር የሚያምን እንደሆነ አላውቅም።
ምንድን ነው ያ ነገር?
ችግር አለባቸው በቤተሰቦቹ እና ዘር ሲዋለድ ሲቃባ እንደዚህ ይሆንባቸዋል። እና በስነ ስርዓት እንደዚህ ብሎ ስለተነገረኝ አሁን ይሄ ልጅ ይሄ ነው ብዬ ባወራው ይሄ ልጅ የደረሰ ልጅ ነው፣ አያንቀኛል፣ አልችልም። እኔ እንዴ ሰርተን ትልቅ የምንደርስ ሰዎች ነን። ሰርግ ሰርግ ሶስቴ ነው የሰረኩት። አዎ እኔ ይሄ ሁሉ ሚስጥሩ ማንም ዘግዝኮ ያወጣለው እውነት ነው።
ሶስቴ ሰርገው ሁለቱ ሚስቶቹ አበዱ ማለት ነው።
ሁለት ማበድም አይደለም እኮ፣ አበዱ ማለት አይደለም። ይኸውልህ እብደት ሳይሆን ልጆቹ በቃ ሲወልዱ ልጆቹ ሲሞቱባቸው አይምሯቸውን እንትን ይልና ወደ ቤተሰባቸው ነው የሚሄዱት እንጂ ሙሉ ጨርቃቸውን ጥለው ሲሄዱ አላየኋቸውም። ይሄ ልጅ ይጓጓል፣ ልጅ ነውና አባትየውን ይሄንን ውስጥሩን አውጣው፣ ለምንድን ነው እንደዚህ አይነት የተሰማ ብዬ እየተናገርኩኝ ነው። እኔ ጋር ምንም አይነት ችግር የለም። በእኔ በኩል በአባቱ በኩል ያለ ችግር ነው ይሄን ልጅ እንዲህ የሚያደርገው እና ምን አድርጌው ልፍታው? በቃ ያለው ችግር እነሱ ጋር ስላለ ማለት ነው። አሁን አባትየውም መጥቶ ብትጠይቀው ያለውን ነገር ይነግርካል። እኔ ሰርቼ የምኖር ሮጬ የምኖር እግዚአብሔርን የማመሰግን ሰው ነኝ እና በመጡ ሴቶች ሁላ ውርደትና እንትን መኖር የለበትም። ሙልጭ አርጋን የሰደበችኝ ይኸው በፊትህ አይደለም እንዴ?
ያው እናታችን ትንሽ ይረጋጉ። እሷም ትንሽ ስሜት የሆና ነው። አበዱ ሲባሉ ለሚስ ነበረው ሲባል ከባድ ነው ለእሷም ከአይምሮ በላይ ሆኖባት ነው። ለእሱ እንግዲህ እኔ ይቅርታ ጠይቃለሁ።
ያለፈ ታሪክ ነው። እኔ እውነቴን ነው የምልህ።
አሁን እሷ ላይ ይሄ ነገር አለመፈጠሩ፣ እሺ አንድ እውነት ልንገሩት፣ ይሄንን ያውቃሉ?
እሺ።
ሁለቱ እስከ ዛሬ ምንም አይነት ግንኙነት አድርገው አያውቁም። 4 ወር ሙሉ እሱ እየሸሸ ነው። ምክንያቱም ይሄ ነው ጉዳዩ እናታችን።
እሱን እኔ እንግዲህ እኔ ልጅ አልጋ ትራስ አይደለሁ ይሁኑ አልጋ ቤታቸው ሰጥቻለሁ።
እኮ ይህንን እውነት እሱም አምነዋል። ይኸውልህ ልንገሩት፣ ይህን እውነት እሱም አምነዋል። ምክንያቱም ምንድን ነው ስለው ፈርቼ ነው ይሄ ነገር እንዳይፈጠር እሷም እንዳታብድ ፈርቼ ነው አለ።
እኔ ይህንን ሚስጥር አያውቅም። እውነቱን ነው ያስፈራዋል። እውነት አለው፣ እውነት አለው። እንዴ ሁለት ሰው እንደዛ ሲሆንበት ይሄ ልጅ ምን ያደርግ? እውነት አለው። እውነታው ይሄ ነው እንግዲህ። እና ይሄን ነገር ነገሮቹ ካልተፈቱለትና ወደ እግዚአብሔር ገብተው ንስሐቸውን ገብተው ጾም ጸሎታቸውን ይዘው ወደ እግዚአብሔር ሄደው ያለውን ነገር ሲያስተካክሉት እነሱም ይስተካከላሉ ብዬ አስባለሁ። እነሱ ቤተሰብ በሙሉ ያለውን ነገር ሁሉ ነገር የሚያደርጉትን ነገሮችን ሰውየውም እኮ ወደ ማበድ እየሄደ ነው። አያውቀውም እኮ ራሱን ብዙ እና ችግሩ እኮ እሱ ጋር ነው ያለው።
አባትየው
እኔ ልጄ እኔ እውነቴን ነው የምልህ ይሄንንም አያውቅም ሚስጥሩን ሁላ። እና ቁጭ አድርጌ ነው አንድ ጊዜ ግራ ሲገባኝ እንደውም ልጆቹ እንደዚህ ሲሆኑ ምንድን ነው ችግር አለ ወይ? እኔ እግዚአብሔር ቤት ሄዳለሁ፣ ንስሐዬን እገባለሁ፣ ጾም ጸሎቴን አደርጋለሁ። የማውቀው ነገር የለም። ታቀኛለህ፣ ቤተሰቦቼንም ሁላ ታውቃቸዋለህ። ንጽት ጥርት ያሉ የቤተ ክርስቲያኖች ልጆች ናቸው። ሞሎክሴ ቆራቢ ነው ያለው እኛ ቤት። እኛ የምናውቀው ነገር የለም። እሱ ግን የሚያውቀው ነገር የለም። ልጁ ምንም ምንም በቃ እኔ ባልኩት ነው የሚመራው፣ ባዘዝኩት ነው የሚሰራው። አብረን ነው ወጣ ገባ የምንለው። እናቴ ብሎ ስርስሬ ጎንበስ ቀና ብሎ ነው። አንድ ቀን እንኳን ፊቱን ቀይሮብኝ አያውቅም። ይኸው አዋረደችኝ በፊቱ። እንግዲህ ያለው ችግር ይሄ ስለሆነ አባቱ ጋር ነው ያለው ችግር። ያንን ችግር ደግሞ ለመፍታት እንጥራለን። ግልጹን ንገሪኝ ብለህ ካልክ እና ይሄ ሁሉ ነገር እውነታ ነው። በቃ ያኔም ቅድም ላልናገር ልደበቅኩበት ዋናው ምክንያት የልጄን ሚስጥር የልጄን ልጄ ነው ብዬ እስካሁን ድረስ ዓለም በሚያውቀው ወልድ የወለዱት ልጃቸው ነው የሚባለው እንጂ እኔ መሃንም ብሆን ባሳድገው ልጄ ነው። ስለዚህ እሱ ከእሱ ጋር የወለድነው ልጅ የለንም። እኔና እሱ ከተጋባን የወለድነው ልጅ የለንም ከእሱ ጋር። በቃ እሱ ነው ልጃችን ነው ብላ ያሳደግነው እሱ ነው። ሌላ ነገር የለንም። ይሄ ነው እውነታው። ምን ማድረግ አለብኝ? እስኪ ይኸው በጣም ይከብዳል ልጄ፣
በጣም ከባድ ነው።
በጣም አመመኝ፣ በእውነት አመመኝ። እኔ ለእሱ ነው ያመመኝ።
አሁን ደግሞ ይችን ነገር ሲሰማ ደግሞ ምን ያህል ብጥብጥና ምን ያህል ብዙ ነገሮች እንደሚበላሹ አስበው።
ካሰብኩት በጣም ከበድ ያለ ነገር ነው። እውነት ለመስማትም ትንሽ ያስፈራል፣ ከባድ ነው። ግን ይህን ነገር መደበቅ አንችልም። እናታችን ይግባና እውነቱን እንንገረው፣ ወደ መፍትሄው መሄድ።
ተው ልጄ፣ አንድ ነገር ልንገርህ።
መደበቅ መፍትሄውንም እናታችን 31 ዓመት ሙሉ ደበቁ። ምን መፍትሄ አመጡ? እቺ ሶስተኛ ሚስቱም ትበር ትሙት ምን ትሁን ነው የሚሉት። መደበቅ መፍትሄ አይሆንም። ወደ መፍትሄው እንሂድ። በቃ ሁሉ ነገር ፍርጥርጥ ይበል።
እሺ ካልከው ይበል። አምጣቸውና እንነጋገር። ሴትዮዋ እንዳትመጣ እሱን ብቻ ጥራውና
ችግር የለውም። እሷም ችግር የለውም። ባለቤቷ ነው። እሷም ስሜታዊ ሆና ነው፣ ትረጋጋለች።
ትረጋጋ።
ካሁን በኋላ እኔ አናግራታለሁ።
አዎ ትረጋጋና ያለውን ነገር እንትን እንበለውና ንስሐ ገብተው ወደ እግዚአብሔር ሲሄዱ ሁሉ ነገር ይስተካከላል። ከእግዚአብሔር ነው ሁሉ ነገር የሚገኘው። የፈጠረን አምላክ እግዚአብሔር ስተሆነ ድረስ እኛ እግዚአብሔርን አምልከን የእግዚአብሔርን ጸጋችን በረከታችንን ይዘን ለሱ እየተንበረከክን ስንጸልይ ብዙ ነገሮች እናገኛለን። አይደለም ዘር ብዙ ብዙ ደረጃ እንደርሳለን። እኔ እውነቴን ነው የምልህ፣ ከዚህ በላይ ልነግርህ አልችልም። ውዳሴ ማርያም ዳዊቱን አውጥቼ ላሳየህ ያለኝ ይሄ ነው። እንግዲህ ህይወት እስች ብቻ ናት ለእኔ። ልጄ ምን ላድርግ? አንተም እግዚአብሔር ይስጥህ።
እኔ እርስዎ ላይ እየፈረድኩ አይደለም፣ እውነታው እንዲጋለጥ ወደ መፍትሄ እንድንሄድ በእምነት ሁሉም
በቃ ይሄ ነው እውነታውን። ይቅር ይበለኝ እግዚአብሔር። መደበቄም ራሱ ለልጄ አይምሮ ለእሷም አይምሮ ብዬ ነው። እኔ እንደዚህ ጋጥ ወጥ ልጅ አልመሰለችኝም፣ እንዲህ የምትሰድበኝም ነገር አልመሰለኝም ልጄ። ስለዚህ አሁን አምጣቸው፣ አምጣውና እውነቱን ይነገሩ ካልከው ያው እኔ እና እሱ ልንለያይ ነው ማለት ነው። 31 ዓመት አሳድጌ የአንድ ዓመት ያልሞላ ልጅ ወስጄ አሳድጌ አሳድጌ አሁን ደግሞ እንግዲህ እንዲህ አይነት ፈተና ሲመጣ ያየኸው፣ አዎ እውነትና መንገድ እኔ ነኝ፣ ከኔ በቀር ሌላ አምላክ አታምልኩ የሚለውን ነገር ማምለክ ራሱ ይሄ ነው ልጄ፣ ይሄ ነው እንግዲህ። አምጣቸውና እግዚአብሔር ይጨመርበት፣ እነሱንም ልቦና ይስጥልኝ ብዬ ነው የምለምነው ልጄ።
ውድ ቤተሰቦች ከባድ ነው አውቃለሁ። ምንም ማድረግ አንችልም። ቀጥታ እነሱን እናስገባና እውነቱን መስማት ስላለበት እውነቱ እንዲሰማ እናደርጋለን። ስለዚህ እነሱን እናስገባለን። ያው እናታችንን ብዙ ነገር ነግረውናል። እሱ ፊት ደግሞ እውነቱን ይንገሩትና ያው ወደ መፍትሄ እንሂድ። 31 ዓመት ሙሉ ሚስጥር ተደበቀ። ጭራሽ ነገር ነገርን ይወልዳል እንጂ ምንም የሚያተርፉት ነገር የለም። ስለዚህ ገብቶ እውነቱን ምንነግረው ይሆናል።
እሺ ምን አወራችሁ አሁን?
ተረጋጋ፣ እነግርሃለሁ።
እስኪ አሁን አይ ማለት መስማት ፈልጋለሁ።
እናታችን በቃ ሁሉንም እውነት ይንገሩት።
ልጄ ልጄ
ኖረሻል ማለት ነው በቃ።
እስቲ ዝም በል።
ልጄ ልንገርህ እውነቱን።
ማወቅ ፈልጋለሁ።
ይኸውልህ 31 ዓመት ሙሉ ተደብቆ ተቀመጠ። እኔ እኔ እንዴ ምን አስቸኮለ ልጄ፣ ረጋ በላ።
ንገሪኝ እሺ፣ ቶሎ በይ አሁን ማወቅ ፈልጋለሁ።
31 ዓመት ሙሉ የተሸከምኩት ሸክም።
ምን አስቸኮሉ ትይኛለሽ እንዴ?
እስቲ አንዴ ይንገሩት።
አይ ልጄ ተው።
ሁለት ልብ አታርገን። በቃ
ይኸውልህ በእርግጥ እኔ አሳድጌህ እንጂ አልወለድኩህም።
ምን?
በስመ አብ ወወልድ ወመንፈስ ቅዱስ።
ተረጋጋ፣ ተረጋጋ። ቆይ ገና ሌላም ነገር አለ።
ተው ልጄ ተው።
ተረጋጋ።
ኧረ ረጋ በል ልጄ። ይሄን የፈራሁት እኔ።
አንዴ እስቲ ቁጭ በል። ቁጭ በል። አንተ ተረጋጋ። ቆይ
ቆይ ኧረ ተው ልጄ፣ እንደሱ አይደለም።
እንዴት ነው?
ቆይ ረጋ በል።
እንዴ አንተ ምንድን ነው እንደዚህ ስሜት አያቱ?
ረጋ በል ቆይ። ቆይ እንደዚህ ስሜታዊ አትሁን እንዴ።
ምንድን ነው እሱ የማትሆነው?
አንዴ እስቲ ተረጋጋ። ይከብዳል አውቃለሁ። እናቴ ብለህ ስኖር ቆይተሃል። ይንገሩት እናታችን ሁሉንም።
ይኸውልህ አባትህ ከሌላ ነው የወለደህ።
እሺ
አባትህ ከሌላ ሲወልድ እኔ ደግሞ ከዛን በኋላ ነው ከአባት ጋር የተጋባነው።
ስለዚህ ስትዋሺ የኖርሽው ሁለቱም ሚስቶች የሞቱት
ስማኝ፣ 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 ቆይ እሱ አይደለም።
ቆይ ስማ።
ከዛን በኋላ አብሬው እኔ ከእሱ ጋር ስንኖር እንግዲህ ይሄን ልጅ እኔ ላሳድግ እናሳድገው፣ እሷ ከሞተች እኔ ማሳደግ አለብኝ፣ ልጁን አምጡ ብዬ እና አያቱም ደካማ ናቸው። ከዛም ተቀበልኩኝና ይሄንን ልጅ አንተን ራስን ይዤ መጣሁኝ። አሳደጉ። ልጅ አይደለህም?
በቃ ጨረስሽ?
አሳደግኩ።
ምን አይነት ውሸታም ነሽ?
እ?
እስቲ አንዴ ስማ እናታችን ይንገሩት፣ ስለ ባለቤቶቹም ያለውን ነገር ይንገሩት።
አይባልም እንጂ አይባልም። ሰምተኸኛል? በአባትህ በኩል ያለ ከባድ ችግር ስለነበረ ሚስቶችህም የሚያብዱት ግለጭልኝ ነው የምትለኝ?
በአንቺ ምክንያት ነዋ።
በእኔ ምክንያት፣ በአባትህ ምክንያት ነው። በቃ አባትህ ላይ ያለ ችግር ነው።
ወይኔ ተረጋጋ። እናታችን በቃ ተረጋጉ። ቆይ
አዎ እውነቱን ልንገርህ፣ ይሄ ነው ይሄ ነው እውነታው።
በቃ በቃ እናታችን እባክዎትን እርሶ ይውጡ። በቃ እንዴ!
እንዴ ምን ብዬ ልውጣ? እውነቱን ንገረኝ አይደለም ያልከው?
በቃ በቃ እንዲረጋጋ።
በቃ እንዴ የፍረጥረጥ እንጂ ይውጣ። እኔም ለምን እዚህ ውስጥ 31 ሙሉ ስቃዬን ለምን ያለው የሰው ሰው ሲሞቱባቸው ሲወርድባቸው እዚህ ጭንቅላቴ ለምን አዞራለሁ? በእኔ ዘር ቢሆን ምንም እኔ ዘር ጽድት ያለ ነው።
እናታችን በቃ ና ተነስ እንውጣ።
በቃ ይሄ ነው ያለው ነገር።
ና እባክህ እባክህ። ኧረ ራሱን እየሳተ ነው። እባካችሁ ነይ እስኪ ውሃ ነገር አምጪ፣ ውሃ አምጪ። ራሱን እየሳተ ነው።